እንጫወት ፕሮግራማችን ተጀምሯል።
እንግዲህ እንጫወት እኔና ቲጂ እንደለመድነው ቁጭ ብለን አይደለም ዛሬ የምንሰራው፣ ወጣ ብለን ይሄ የጸደይ ወይም ደግሞ የ spring መምጣቱን የሚያመላክቱ የሚያማምሩ አበቦች ያሉበት ቦታ ላይ መጥተን ነው የምንሰራው።
የዘንድሮ ክረምት ትንሽ ለመውጣት ዘግየት ብሎብናልና እነዚህ የምትመለከቷቸው cherry blossom የሚባሉ አበቦች ሳይረግፉ በፊት ወደ እናንተ እናሳይ ብለን ነው ዛሬ እንዲህ ከነፋስ ጋር የምንታገለው።
አዎ፣ እንግዲህ ንፋሱ እንግዲህ ይሄ ወቅት ላይ ለአንድ ለሁለት ሳምንት አበቦቹ ካበቡ በኋላ በዚህ ንፋስ አማካኝነት ነው ረግፎ እንደገና እንደ አዲስ ደረቅ ሆኖ ሌላ ቅጠል የሚበቅለው ማለት ነው።
ንፋሶቹ
ንፋሶቹ እኛንም ሳይወስዱ ወሬዎቻችንን ሰርተን ወደ ስቱዲዮ እንመለሳለን።
እኛንም ሳያረግፉን በፊት
ከአፍታ በኋላ እንመጣለን። ጠብቁ።
እሺ፣ ወደ መጀመሪያው ወሬ መጥተናል። የመጀመሪያው ወሬ ሳይመን ጋር ተቀባብሏል።
እንግዲህ ወሬ በብዛት ሲወራ ቡና ተፈልቶ ቁጭ ተብሎ ነው። እንግዲህ ዛሬ ውጭ ወተን ያው አበቦች መሀል ሆነን እስቲ የሰሞኑ ወሬ እንዳይቀር ብለን መጥተናል።
ንፋስ እየጠጣን ነው።
እንግዲህ የዕለቱ የመጀመሪያ ወሬ የሚሆነው ምንድን ነው? ጋብቻ ነው።
ጋብቻ አሪፍ ነገር ነው።
ጋብቻ በእውነቱ ደስ የሚል ነገር ነው። በብዛት ደግሞ አርቲስቶቻችን ሲያገቡ ታውቂያለሽ በደንብ ይወራል፣ ሚዲያ ላይ ብዙ ይወራል። ከጋብቻውም በፊት baby wedding shower የሚባል አለ። ብዙ ነገሮች አሉ። ከዛ ከሰርጉ ጋር በተያያዘ ሽማግሌ ተላከ የሚባለው ላይ ይወራል በብዛት። ግን አሁን ግን ለምን ስሟን አናገርም? አርቲስት መሰረት መብራቴ ነች። መሰረት መብራቴ አገባች።
አገባች የሚለውን ድንገት surprise ነው የሆነብን። በባለፈው ሳምንት ነበረ ጋብቻዋን የፈጸመችው። እሱንም እንግዲህ በ social media ላይ ነው በተለያዩ ቦታዎች ላይ
ያየ ነው። አዎ፣ የሚገርመው ነገር በጣም ደስ ይላል።
ዜና ነው።
ቲጂ፣ እኔ በጣም ነው ደስ ያለኝ። በጉጉትም ሲጠበቅ ነበር ልበል። ለምንድን ነው ፌስቡክ ላይ እንግዲህ አሁን social media ሰው በጣም በጣም ይጠቀማል በአሁን ሰዓት ላይ። ፌስቡክ ላይ አንድ ፎቶ እኔ ከዚህ ቀደም እንደውም ከይበልጣል ጋር ቤቶች ላይ ይበልጣል ነው የሚሰራው አሸናፊ ማህሌት ጋር የተነሳችውን ፎቶ post አድርገው አሸናፊ ማህሌት እና መሰረት መብራቴ ተጋቡ ተብሎ በጣም ብዙ ሺህ ሰው ያየው፣ ብዙ ሺህ ሰው comment ያደረገው አየን። እንደዚሁም ከሌላ ሰው ጋር የተነሳችው ላይ በብዛት እንደዚህ ይባላል።
ይደረጋል። ለስራም ሲነሱ በፊልም ላይ
ለስራም ሲነሱ ማለት ነው። አሁን ግን እውነተኛው ባለቤቷ የታዋቂዋ ድምፃዊ አርቲስት እጅጋየሁ ሽባባው ወንድም ነው። ደስ የሚል ነገር ነው ቲጂ።
ደስ ይላል። ትዳራችሁን ይባርክላችሁ፣ የአብርሃምና የሳራ ያድርግላችሁ ብለን በንጫወት ምኞታችንን እንገልጻለን።
እንገልጻለን። ውለዱ ክበዱ። አልመጣንም እንግዲህ ባንመጣም ይድረሳችሁ መልካም ምኞታችን ነው የምንለው። መሰረት መብራቴ ላንቺ እንዲሁም ለመላው ቤተሰቦች እንኳን ደስ አላችሁ እንላለን።
እንኳን ደስ አለሽ።
ከአፍታ ቆይታ በኋላ ሁለተኛው ወሬ ጋር እንመጣለን። ወደ ዕለቱ ሁለተኛ ወሬ ደግሞ በዚህ በኩል መጥተናል። ቲጂ አንቺ ጋር ነው ያለው።
አዎ፣ ሁለተኛው ወሬ እንግዲህ በቅርቡ በጣም በስፋት ስናወራለት የነበረው ጤና ለጣና ስለተሰኘው ፕሮጀክት ነው። በነገራችን ላይ ሳይመን፣ ጤና ለጣና በጣም አሪፍ መርህ ሆኖ በዋሽንግተን ዲሲ አካባቢ በጣም በበርካታ ሰዎች ውስጥ ሲሰራጭ የነበረ ነገር ነውና ውጤታማ ሆኗል። በጣም ደስ ይላል።
በጣም ውጤታማ ነበር ቲጂ። ባለፈው ሳምንት ስናወራ እንደነበረው እንዲሁም በጣም ብዙ ገንዘብ ባንዴ በመምህር ዘበነ ለማ አማካኝነት ተሰበሰበ ብለን ለተመልካቾቻችን ነግረን ነበረ።
ስናወራ ነበር። አሁን እንግዲህ በአጠቃላይ የተቋቋመው ማህበር ማለት ነው፣ ይህንን ጉዳይ ለማስፈጸም የተቋቋመው ማህበር ያሳወቀው አለ። በአካውንታቸው ውስጥ
ምን ያህል ገባ ብሩ?
152,000 የአሜሪካ ዶላር ገቢ ተደርጓል ማለት ነው። በጣም የሚያስመሰግን ነገር ነው።
ጣናዬ ቲጂ ጣናዬ፣ ቆይ እሺ፣ ጣናዬ ምን ያህል እንዳገኘ ልነግረው ነበር።
እንግዲህ ወደ ኢትዮጵያ እንምጣዋ።
እሺ።
አዎ፣ ይሄ እንግዲህ ማለት በሀአስ በገንዘብ የተገኘ፣ በ cash የተገኘ ገንዘብ ነው። ከዛ ውጪ ባለፈው ሳምንትም እንደተናገርነው መምህር ዘበነ ቃል ገብተዋል።
መድኃኔዓለም ነው።
በመድኃኔዓለም church አማካኝነት አንድ ማሽን ለብቻቸው እንደሚገዙ ቃል ገብተዋልና እንግዲህ ያ ሲጨማመር ጣና ውስጥ የበቀለ እምቦጭ የተባለ አረም በቅርቡ እንደሚወገድና ስጋታችን ታሪክ ሆኖ እንደሚቀር ተስፋችን ነው።
ታሪክ ነው የሚሆነው። እንግዲህ እምቦጭ ምንም በለው ቲጂ፣ ሌላ በጭ የሚቀጥል ነገር እምቦጭ ጭጭ ትላለ፣ በቅርቡ ዘጭ ትላለ።
ጭጭ በል፣ ጭጭ በል።
አሜሪካን የሚገኙ ማህበረሰቦች ተረባርበው ጥሩ ደረጃ ላይ ነው የደረሰው።
በጣም የሚያስመሰግን ነገር ነው።
152,000 እንዲሁም ደግሞ መድኃኔዓለም ቤተክርስቲያን አንድ ሌላ ማሽን እንገዛለን ብለው ቃል ገብተዋል። ይሄ ነው እንግዲህ የዛሬው
ሁለተኛው ወሬያችን ይሄ ነበረው። ወደ ሶስተኛው ወሬ ከጥቂት ደቂቃ በኋላ እንመጣለን። በያላችሁበት ጠብቁ።
ወሬ ደግሞ ከወንዙ አጠገብ ተገኝተናል።
ከባህሩ አጠገብ፣ ከጣና አጠገብ፣ እምቦጭ የሌለበት ጣና።
እንዴ፣ እምቦጭም ባይኖር የ cherry blossom ገብቶበታል።
Cherry blossom ያለበት እንበል። አዎ፣ እንግዲህ ምንድነው ሶስተኛ ወሬያችን The Weeknd ታዋቂው በብዛት በብዛት እዚህ ፕሮግራም ላይ እንዲሁም ስናወራለት የነበረው እንዲሁም በዓለም ደረጃ ከፍተኛ ዝናን እየተረፈ ያለው The Weeknd በቅርቡ አዲስ ነጠላ ዜማ እነሆ ብሎ ለቋል።
ለቀቀ። በጣም ደስ የሚል ነገር ነው። ዘፈኑን ትንሽ ታንጎራጉረው።
Call out my name በአማርኛ፣ call out my name
አሪፍ ነገር ልክ እንደዚህ ነው።
በአማርኛ አዎ፣ Call Out My Name የተሰኘ ነጠላ ዜማን የለቀቀው። ዘፈኑ ካሁኑ በጣም ብዙ ሺህ ሰው እየተመለከተው ይገኛል። መነጋገሪያ ነው ዘፈኑ። እሱ የሚለቃቸው ዘፈኖች slow ሆኖ በጣም በጣም ደስ የሚል አይነት rhythm ያላቸው።
እንግዲህ አቤል ወይንም The Weeknd ብዙ ጊዜ የሚለቃቸው ዘፈኖች በጣም ተወዳጅነት ከማግኘታቸውን ባሻገር የተለያዩ ውድድሮች ላይ አሸናፊ ይሆናሉ።
በጣም በጣም። እኔ ደግሞ ቲጂ ይሄኛው ዘፈን ነጠላ ዜማ ሲያወጣ የጠበቅኩት ነገር ነበር። ሁሌ መቼም የሆነ ከኢትዮጵያ የሆነ ከኛ culture ከአስቴር አወቀ ዘፈን ምናምን እንደሚወስደው እንዲሁም ደግሞ ባለፈው የታየው Black Panthers የተሰኘው movie ላይ soundtrack የነበረው የሱ ዘፈን ነው የነበረው እና እዛ soundtrack የነበረው ዘፈን ላይ ከዘፈኑ መሀል ላይ እልልልል የሚል ድምጽ ያሰማል። ከሙዚቃ ጋር የታጀበ ነው። እልልልል እልልልል ይላል እና እንደምትሰሙት ነው እንግዲህ ተመልካቻችን ጥሩ ዘፈን ነው የሰራው። ከአሁኑ በጣም view እያገኘ ነው። ወደ ቀጣዩ ወሬ እንሄዳለን። ጠብቁ። የወሬ ፕሮግራማችን መዝጊያው ያለው ቲጂ ጋ ነው። የመጨረሻው ወሬ ነው። እስቲ ንገሪኝ።
የመጨረሻው ወሬ ነው። እንግዲህ እንደምታዩት እኔና ሳይመን ያለነው እዚህ ዋሽንግተን ዲሲ ነው ያለነው። በዚህ ሰዓት አትላንታ የሚገኙ ኢትዮጵያኖች ናቸው። የት ናቸው ያሉት?
እየተጋጩ እየተጋፉ የቴዲ አፍሮን ትኬት ለመግዛትና ኮንሰርቱን ለመግባት ትግል ላይ ናቸው።
ትግል ላይ ናቸው። እንግዲህ ቴዲ አፍሮ ኢትዮጵያ የተሰኘውን ተወዳጅ አልበሙን ካቀረበልን በኋላ የመጀመሪያው ከኢትዮጵያ ውጭ የመጀመሪያው ኮንሰርት ነው የሚሆነው ማለት ነው አትላንታ ዛሬ። ኢትዮጵያ ውስጥ ባህር ዳር ነበረው። በጣም አሪፍ የተሳካ ኮንሰርት።
በጣም በጣም የባህር ዳር ስቴዲየም ውስጥ የነበረው ኮንሰርት በጣም የተሳካ ነበረ።
አትላንታ
ከኢትዮጵያ ውጪ ግን የሚያደርገው specially ወደዚህ ወደ አሜሪካን ሀገር አካባቢ ለመጀመሪያ ጊዜ ነው።
የመጀመሪያው ነው የሚሆነው ዛሬ። ከዚህ በኋላ ግን በጣም በበርካታ የአሜሪካ ግዛቶች ኮንሰርቱን ለማቅረብ እቅድ ይዟል። ዋሽንግተን ዲሲ እንደምታውቁት በርካታ ኢትዮጵያኖች የሚኖሩት እዚህ ስለሆነ መቼ ነው የቴዲ አፍሮ ኮንሰርት መቼ ነው የሚል ጥያቄ በጣም በርክቷል።
እንግዲህ ቁርጡን ልንገራቸው።
ቁርጡን
May 5 በዲሲ ከተማ ላይ ሸብረብ ብላችሁ እንድትጠብቁኝ ብሏል ቴዲ አፍሮ።
ብሎናል። እንግዲህ እንጠብቃለን። ሸብረብ ባንልም እንጠብቃለን።
እንዴ ተይ እንጂ ቲጂ፣ አሁን ራሱ ስታወሪ እኮ ውሃ ውስጥ ልትገቢ ነበር እኮ።
ልገባ ነበር ከመጓጓቴ።
ቴዲ አፍሮ ዲሲ ሊመጣ ነው።
ለማንኛውም ተመልካቾቻችን ዛሬ አትላንታ ኮንሰርቱን ያካሂዳል ቴዲ አፍሮ። ኮንሰርቱ ምን ይመስላል የሚለውን በሚቀጥለው ሳምንት ፕሮግራማችን እንነግራቸዋለን። ለማንኛውም እንግዲህ ይሄ ይመስላል የመጨረሻው ወሬያችን።
ካፍታ ቆይታ በኋላ እስቲ አሁን ያለንበት አካባቢ ቅድም እንደተናገርነው spring ወይም ጸደይ ወቅት ሆኖ የአበቦች የፈኩበት ጊዜ ስለሆነ አንዳንድ ነገሮች ስለ አበቦችና እዚህም አካባቢ ስላለ ስለዚህ ውሃ አንዳንድ ነገሮች እንነግራችኋለን።
እንነግራቸዋለን።
ጠብቁ።
እሺ እንግዲህ ተመልካቾቻችን አሁን ደግሞ እስቲ እዚህ ስለምትመለከቱት cherry blossom ስለተሰኘው አበባና እንዲሁም ስለዚህ ወንዝ ትንሽ ነገር እንበላችሁ።
አዎ ከመጣን አይቀር አይደል ቲጂ? እንግዲህ እነዚህ አበቦች አመቱን ጠብቀው ለ2 ሳምንት ያክል የሚፈኩ ድንቅ ድንቅ ውበት ያላቸው አበቦች ናቸው።
ከነዚህ አበባ መፍካት ጋር ተያይዞ ለ2 ሳምንት የሚቆይ ቆንጆ ፌስቲቫል አለ።
እንግዲህ ይሄ በጣም በጣም የሚገርምሽ ቲጂ፣ ይሄ ፌስቲቫል እጅግ በጣም ብዙ ሚሊየን ህዝቦች አሜሪካን ሀገር ከተለያዩ የአሜሪካን state ኦች፣ ከአውሮፓ፣ even ከኤዥያ ሁሉ መጥተው ይህን ፌስቲቫል ይታደማሉ።
ይህንን ፌስቲቫል ይታደማሉ። እንግዲህ አበቦቹ በሚቆዩባት በ2 ሳምንት ወቅት ነው ፌስቲቫሉ የሚካሄደው።
እነዚህ አበቦች በስጦታ መልክ ከጃፓን የተገኙ፣ ከመቶ ምናምን ዓመት በፊት ከጃፓን የተገኙ በስጦታ መልክ የመጡ ናቸው።
ቢሆንም ግን እነሱ አልበቀሉም። ከዛ በኋላ እነዛኞች ተቃጥለው ነበርና ከዛ በኋላ የመጡት አበቦች ናቸው ተተክለው ዛሬ እንደዚህ በየአመቱ የሚፈኩት ማለት ነው።
ትክክል። በ1910 አካባቢ መጀመሪያ ላይ እንግዲህ የቶኪዮ ከንቲባ የነበረው ሰው ከአሜሪካ ጋር ያላቸውን ወዳጅነትና ፍቅር በማየት፣ የፍቅር መገለጫም ናቸው ይሏቸዋል አበቦቹ። ያን ፍቅር በማየት እስቲ ለአሜሪካ እናበርክት ብሎ የሰጧቸው ናቸው።
ለማንኛውም እነዚህን አበባ ለመመልከት ከዓለም ጥግ ከየትኛውም የዓለማችን አካባቢ ነው የሚመጣው ቱሪስቱ ማለት ነው፣ ኢትዮጵያን ሳይጨምር። ኢትዮጵያኖች የምንመጣው ለኳስ ስለሆነ ብዬ ነው።
እንግዲህ እነዚህ አበቦች ከውበታቸውን በተጨማሪ የገቢ ምንጭ ናቸው ማለት ነው። ትልቅ ፌስቲቫል አለ። በብዛት በአሜሪካን ታሪክ የ first lady ዎች ናቸው ይባላል። የፕሬዚዳንት ሚስቶች በብዛት እንደዚህ አይነት ቦታዎችን ይከፍታሉ፣ ፌስቲቫሎችን። እንግዲህ የፌስቲቫል ቆንጆ ተብለው ይመረጣሉ። ኮንሰርቶች አሉ። ብዙ ብዙ የተለያዩ ነገሮች ይከናወናሉ።
እሱ እንዳለ ሆኖ ደግሞ እዚህ በአጠገባችን የምትመለከቱት ሰው ሰራሽ ወንዝ ደግሞ አለ።
አይ ነው ኢትዮጵያ ያላችሁ እንግዲህ ተመልካቾቻችን ወንዝን ሰው ይሰራሉ ከእግዚአብሔር ውጪ ልትሉ ትችላላችሁ። ይቻላል።
ይኸው እንደሚቻልም በአጠገባችን አሳይተውናል።
ይሄኛው እንግዲህ የምትመለከቱት ውሃ Tidal Basin ይባላል። በዙሪያው በዚህ Tidal Basin የተሰኘው ውሃ በመጀመሪያ ደረጃ ተጠልፎ የመጣው ከፖቶማክ ወንዝ ነው። ፖቶማክ River በቅርብ አለ። ከዛ ተጠልፎ መጥቶ ነው እንግዲህ ለዋሽንግተን ዲሲ ውበት ሲባል እዚህ ጋር የተሰራው። በዙሪያው ነው እንግዲህ እነዚህ ከጃፓን በስጦታ የመጡ አበቦች በዙሪያው ተተክለው ይገኛሉ።
እኔ ግን ምን እንደተመኘሁ ታውቃለህ? አዲስ አበባ መሀል ላይ እንደዚህ አይነት ወንዝ አልተመኘም?
ይቻላል።
ምን ይለናል?
በእውነት ነው የምልሽ፣ የማይቻል ነገር የለም።
ታዲያ?
አንዱን ወንዝ በቅርብ ያለውን አዋሽም በይው ምንም በይው አንዱን ወንዝ ብቻ ቀይሶ የሚያመጣ ከባድ በጀት ከተበጀተ የማይሆን ነገር የለም።
ጠለፍ አድርጎ ስለዚህ አዲስ አበባ መሀል ላይ አንዳንዴ የውሃ ዳር ሲያምረን ንፋስ መቀበል ዘና አናመጣት ታዲያ።
ባህር ዳርን አናመጣት እንግዲህ አይደል እንዴ? እንመኛለን ያን ነገር። እንግዲህ ይሄ ውሃ የምትመለከቱት ለዋሽንግተን ዲሲ ውበትም ተብሎ ነው መሀል ላይ የመጣው። ከዛ ውጪ ዙሪያውን በተለያዩ የአሜሪካን ፕሬዝዳንቶች እንዲሁም ደግሞ ከባድ ከባድ ለአሜሪካ የሰሩ ስራ የሰሩ ሰዎች ሐውልታቸው ወይም ደግሞ ሙዚየም መታሰቢያቸው በየቦታው ይገኛል።
ለምሳሌ በዛኛው በቀኝ በኩል ብትመለከቱ የፕሬዚዳንት ቶማስ ጀፈርሰን ሐውልት ይገኛል።
ያው የቶማስ ጀፈርሰን ሐውልት እንዲሁም መታሰቢያ ከእሱ ጋር የተገናኙ ብዙ የሰራቸው ስራዎች እዛ ውስጥ ይገኛሉ። ወደዚህ ደግሞ በግራ በኩል ብትመለከቱ ዋሽንግተን Monument አለ። ዋሽንግተን Monument እንግዲህ ዲሲ አካባቢ፣ ዲሲ፣ ቨርጂኒያ፣ ሜሪላንድ፣ አጠቃላይ አሜሪካን ሀገር ውስጥም እንደዚህ በ monument ደረጃ በዚህ ከፍታ ላይ ያለ የለም። የጆርጅ ዋሽንግተን መታሰቢያ የአሜሪካ የመጀመሪያው ፕሬዚዳንት ነው ጆርጅ ዋሽንግተን፣ the father of United States ነው የሚባለው፣ የአባታችን ነው የሚሉት የእሱ መታሰቢያ ነው እንግዲህ ዋሽንግተን Monument።
ከበስተኋላችን ደግሞ የአብርሃም ሊንከን እንዲሁ መታሰቢያ የሚሆን ሐውልት አለ። ከዚህም በተጨማሪ ሌሎች በርካታ ሐውልቶች ይገኛሉ።
በርካታ አሉ። ግን ቲጂ እዚህ ሊንከን Memorial የሚባለው እጅግ በጣም ትልቁ ሙዚየም ነው። እስቲ እኔና ቲጂ ከዚህ በኋላ አንዳንድ የወሬ ፕሮግራማችን ስንሰራ ያሰብነው ነገር አለ። በእያንዳንዶቹ ሙዚየሞች አካባቢ ፊት ለፊት ሄደን ወሬ ፕሮግራማችን ለመስራት አስበናል። አልፈን አልፈን ከዛም ውጪ ስለ አንዳንድ ስለ ሙዚየሞቹ ታሪካዊ ነገር ልናገር እንችላለን።
በቅርቡ እንደምታስታውሱት ምናልባት በተለያዩ የመገናኛ ብዙሃን ሰምታችሁት ሊሆን ይችላል። ለመጀመሪያ ጊዜ የ Black African ሙዚየም ተገንብቷል።
ስለ ኢትዮጵያን አንዳንድ ነገሮች አሉ የሚባል ነገር ሰምቻለሁ።
የተወሰኑ ነገሮች አሉ።
ከዛ ውጪ ግን እኔ ዩቲዩብ ላይ በቪዲዮ እንደተመለከትኩት የኃይለ ስላሴ ራሱ ኮፍያቸው አለ።
አለ። አዎ እሱ አለ። ሌሎችም ተጨማሪ ነገሮች ያው እኛ ጥቁር እንደመሆናችን መጠን ሁሉም ማንኛውንም የጥቁር ታሪክ እኛንም ይወክለናል።
እናሳያለን። እንግዲህ ሌላው ደግሞ በዙሪያው ብንመለከት የ Second World War Memorial አለ። የሁለተኛው የዓለም ጦርነት መታሰቢያ አለ። እዛም አካባቢ ሌላ ቀን ሄደን እናሳያችኋለን። እንዲሁም ደግሞ እንግዲህ ለጥቁር መብቶች ለሰብአዊ መብት ሲታገል የነበረው ዶክተር ማርቲን ሉተር ኪንግ ጁኒየር የእሱም ሐውልት መታሰቢያ በዚሁ በዙሪያችን ይገኛል። እጅግ በጣም ብዙ አሉ። እንግዲህ እኔና ቲጂ ቆየት ቆየት እያልን በየቦታው እየሄድን ለእናንተ ለማሳየት ቃል እንገባለን።
ሳይመን፣ በባለፈው ሳምንት ፕሮግራማችን አንጋፋውን የጥበብ ባለሙያ ቴዲ ማክን እንዲሁም ደግሞ ወጣቷን ድምፃዊ ሀና ግርማ መጋበዛችን ይታወሳል።
አዎ በጣም በጣም ልዩ ጨዋታ ነበር ያደረግነው። ጨዋታችንም ረዘም ብሎብን አንዱን ክፍል ባለፈው ሳምንት አሳይተናቸዋል። የተወሰነ ይቀራል።
ስለዚህ አሁን እሱን ነው የምናሳየው ማለት ነው።
አዎ ግን እሱን ከማሳየታችን በፊት ቲጂ ጃፓኖች ለአሜሪካን ሀገር እስቲ ለወዳጅነት ለፍቅር ብለው ይሄን አበባ አበርክተዋል አይደለ? ስለዚህ ለምን እስቲ እንግዲህ እቺ ወጣት ድምፃዊ ሩቅ ምስራቅ ሳለው ብላ ጃፓኗን ወድጄ የሚለውን ዘፍናለች።
ጃፓኗን ወድጄ የአንጋፋው ድምፃዊ ጥላሁን ገሰሰን ዜማን የተጫወተችው እሱን በመጋበዝ እንግዲህ ወደ ስቱዲዮ እናመራለን ማለት ነው።
በዛው ለምን አንገባም?
በያላችሁበት ጠብቁን። እኛ ለስንብት ከዚህ እንወጣለን።
ሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ። ሩቅ ምስራቅ ሳለው ጃፓኗን ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ። ማክበር ልማዷ ነው እናትና አባቷን፣ በፍቅር ታንጿል እዩት ሰውነቷን፣ እዩት ሰውነቷን። መች ጠግባት ይሆን ናፍቆቷን ተርቤ በሕይወት እስካለ አጠፋም ከፊቴ። ሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ። ሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ። በመርከብ ሽርሽር ለእሷ የሚስማማት እራቷ ቶኪዮ፣ ምሳ ዮኮሃማ፣ ምሳ ዮኮሃማ፣ ኮሪያ መዝመቴ በጣም ወደዋለሁ፣ ጣፋጭ ፍቅር አለ ሩቅ ምስራቅ ሳለ፣ ሩቅ ምስራቅ ሳለ።
ስለ እውነት እያወራን ነበረ ሀኒዬ፣ ስለ አልበምሽ ማለት ነው። እስቲ ከአልበምሽ ውስጥ በጣም የምትወጂውን ዘፈን መጀመሪያ እስቲ አንጎራጉሪልና ወደ ጨዋታችን ንግባ።
እሺ።
በጣም የወደድሽው?
ከአልበሜ ውስጥ የምወደው እውነትን ነው። ራሱ ነው።
ራሱ የአልበም መጠሪያ።
የመጀመሪያ የራሴ ዘፈን ስለሆነ በጣም ነው የምወደው። Okay። ከምድር አልፋ ለአድማስ ተርፋ የፍቅሯ ግዛት የሰፋ በጠፈር የከዋክብት የጨረቃ የፀሐይም አለቃ ጸጋ አግኝታ ከሰማያት ብሩክ ነች እውነት ለሚያያት፣ ተዘርታ ከአጥናፍ አጥናፍ እስከ ህዋ ለሁሉም ነው ፍሬዋ።
Wow።
በጣም ነው ደስ ይሄን አዎ።
Wow! በደንብ ላጨብጭብ። ግን ከጆሮ ይሁን ከምን ይሁን አላውቅም፣ ከምን ዘፈን ጋር ተመሳሰለች የሆነች ነገር ትንሽዬ ነገር።
ነው የራሷን ዘፈን ነው ትዝ ያለ ሳይመን።
አይ አይደለም። እስቲ ቆይ የመጀመሪያው አካባቢ ላይ ከሆነ ዘፈን ጋር ተመሳስሎ ወይ በህልም ያየሁት ዘፈን ይላል።
እንዴ! የራሷን ዘፈን ነው የምታስታውሰው።
የራስ ሲዲውን ስንሰ
አዎ፣ ይሄን ዘፈን በመድረክ ላይ ተጫወተችው አይደል?
በዚህ ጸባይ ነው።
ይሄ እኮ በጣም የራሷ ዘፈን ነው ሳይመን።
በቃ wow፣ ያ ጭንቅላት ውስጥ የዞረ
No.
No, he's talking about ፊዮሪና የቴዲ
ፊዮሪና ነው አይደለ? ዜማ yeah እኔ እኮ yeah, that's what I'm
አሁን አይ ታሪክ ሊያነሳ ፈልገው አሁን።
አይ no፣ ታሪክ አላነሳም፣ ግን በቃ እየሰማሁት ከማልፍ ብዬ።
እየሰማሁ
ምን መሰለህ፣ no፣ ይሄ ነገር ምን መሰለህ ትንሽ ታሪክ አለው።
እስኪ
Okay።
ታሪኩ መሰለህ ታሪኩ ቴዲ እኔን approach አድርጎ ይህን ዘፈን ማለት instrumental ዘፈን ነው።
ይወራ ታሪኩ እንዴ።
By the way Truth የሚባል አልበሜ ላይ Truth instrumental የሰራሁት melody ነው። እና ልዝፈነው ብሎ ይጠይቀኛል ቴዲ። በኋላ okay እናወራና ተገናኝተን we'll do something ተባብለን ከጊዜ በኋላ ተገናኘን። እንዴት ነው መቼ መተን እናድርገው ተባብለን ቀን ሁሉ ካደረግን በኋላ ዛሬ ነገ እያለ ጠፋ። እሱም እንደዚህ ሆንኩኝ እንደዚህ ሆንኩ እያለ መጨረሻ ላይ አንድ ቀን ቁጭ ብለን የሆነ ስቱዲዮ ውስጥ ቁጭ ብለን ጸጥታ ሙዚቃ Truth እኮ ሰምቼዋለሁ አንድ ቦታ ነገር ብሎ እስቲ ላሰማህ እንዲ ያለኝ እና ልክ ሲያሰማኝ ቴዲ ፊዮሪና ብሎ ዘፈኑን እንትን ብሎት እና ቴዲ ማክ ሰጥቶኝ ምናምን አለ ነው። አየህ እንግዲህ የተባባልነው የነበረው ሙዚቃውን እንድንሰራው እንዴት እንደሆነ አለ አይደለም፣ የ melody ነው ይህ ነገር ከተሰራም እኔ እውነት ተብሎ እንዲሰራ ነው የምፈልገው። Because ሩቅ ምስራቅ እንሰራ ሩቅ ምስራቅ ብለህ ነው የምትሰራው። ይህም እውነት እውነት የራሴ ዜማ ነው፣ የራሴ እንትን ስለሆነ በእንደዛ format ነበረ እና ቴዲ እንደዛ no እንደሱ አይደለም ቴዲ እኮ እንደ መሰለ already እንደዚህ ብዬ አውጥቻለሁ እና የምትፈልገውን charge አድርገን ሲለኝ በቃ ትንሽ እንትን አለኝ። አይ እኔ በ charge አልነበረም መጀመሪያ እኔ ልሰጠው ነው እንጂ በ charge musician ነው እኔ ለ charge አላረገውም አልችልም። እና በዛች እውነት የምትባለዋ melody ዋ እንደዛ እንድጠፋ አልፈለግኩም። Because እውነት ብሎ ቢሰራት ኖሮ ዝም ብለው ነበር። ግን እንደዛ ስለሆነ ቤት ተመልሼ መጥቼ ሀናን melody ውን ግጥሙን ይልማ ነው ሁልጊዜ እኔ ከኔ ጋር የምንሰራው ይልማን በእውነት ውስጥ ይሄንን idea ሰርተህ አልኩት። ማታውኑ ጽፎ አመጣ። ወዲያውኑ ተቀዳና ዘፈን ወጣ።
ወጣ።
በእውነት እኔ በእውነት እንዲኖር ነው ይሄ ዘፈን because አንድ ነገር when you give birth to your music ያ ነገር መቆየት አለበት። የምንሰራው ደግሞ ለ generation ነው፣ ለራሳችን ብቻ አይደለም። ስለዚህ ቪዲዮና ኦዲዮን አውጥተን ለህዝቡ ለቀቅነው። ያው luckily ሰውም ተቀበለው እና አሁን በእውነት ነው የሚታወቀው።
በእውነት ነው ደስ ሲል እኔ የራሷን ስራ ነው የማስታውሰው።
እኔ
እና ስለዚህ እኔ በፍጹም የሚመሳሰል የሰው ነገር አልነካም፣ እኔ ነክቼ አላውቅም ለማለት ያህል።
ልትነካም አትችልም።
ቴዲ፣ ከዚህ ጋር በተያያዘ ስለ ሀና አሁን ያለችበት ደረጃ፣ ምክንያቱም አንተ ነህ follow up እያረካት ያለውና ያለችበት ደረጃ ከእድሜው አንጻር በቂ ነው ወይ ትላለህ ወይስ ከዛስ ደግሞ ምን ደረጃ እስክደርስ ትጠብቃለህ? ሌላው ነገር የሰራችው ክሊፕ አለ። ምክንያቱም አሁን አሁን ላይ ክሊፕ ነው ዘፈንን በጣም በጣም ሊያሳውቅ የሚችለው በደንብ የተሰራ።
በፊት እንግዲህ ያው በእድሜዎቿ መጀመሪያ በወጡት በእነዚህ ጊዜ የነበራት እድሜ 12፣ 13፣ 14 ናቸው። በዛ እድሜዎቿ በሙሉ ወደ 9 የሚሆኑ ቪዲዮዎች አሉ የተሰሩ አሉ። Lately ግን ነገሮችን እንደዚሁ ዝም ብለን ማውጣት አንችልም።
እንዳሁን
አይደለም እንዴ? ማውጣት የማይቻልበት ምክንያት ምንድን ነው? ወጥተህ አንድ return ከሌለው እንዴት ነው ዝም ብለህ የምታወጣው? ወይ ደግሞ የሚደመጥበትን situation ሁሉ ማረጋገጥ አለብን እንጂ በሁሉ genre ብዙ ነገር material፣ በጣም ብዙ material ኦች አሉ የሚወጡ ማለት ነው መሰማት ያለባቸው። ግን ዝም ብለህ ለማውጣት ለማውጣትማ ከሆነ ከሌሎቹ ጋር አብረን እንወዳደር ነው ማለት ነው። ገብቶሃል? አሁን ዛሬ እኮ ማውጣት ማለት አንተና ጓደኞች ተመካክራችሁ አንድ የሆነ warehouse ውስጥ ገብተህ በቪዲዮ አንስተህ እኮ ማውጣት ማለት ነው ሙዚቃ። It's no big deal anymore። ድሮ እኮ ቁጭ ተብለህ ማን ይህ ሰውዬ ይዘፍናል አይዘፍንም ተብለህ ስንት ነገር ነው። ዛሬ መዝፈን እችላለሁ ብለህ ቪዲዮ አለ ነገ ዩቲዩብ ውስጥ ነህ ነገ
ማውጣት
ዩቲዩብ አለ።
አለቀ። ስለዚህ ይቺ አካሄድ ጥሩ አይደለችም። እኔ በ professionally ሳስበው ማለት ነው። Because እነዛም እንደዚህ ያሉ ሰዎች ብዙ አይቆዩም፣ ያው እንትን ይላሉ፣ vanish ያደርጋሉ። ስለዚህ ምንድን ነው ሁሉ ነገር አለ። አሁን of course ከበርክሊ ጨርሳ ተመልሳለች። አሁን ከአሁን በኋላ የሚወጡት ነገሮች ደግሞ አስተማሪ መሆን አለባቸው፣ የተለዩ ነገሮች መሆን አለባቸው። ሌላው አይቶ idea የሚፈጥርበት ነገር ነው እንጂ የሚሰራው ከሰው idea ልንወስድ አንችልም። እና ስለዚህ ብዙ ነገሮች አሉ የሚሰሩ ነገሮች። አዎ በክሊፕ ደረጃ በዚህ እድሜ ማለት ነው።
በእድሜዋ።
በእድሜዋ የሚሰራው internationally recognize እንዲደረጉ recognition ም እንዲያገኙ የሚደረጉ ነገሮችን መስራት ይቻላል ማለት ነው። ነገሮችም ይሰራሉ ማለት ነው።
ሌላው ቴዲ ከዚህ ጋር እያይዘ አብረን እንድትመልሰው ስለምፈልግ ነው። እሷ ላይ በጣም እየለፋ ነው ያለው። አንድ specially ከልጅነቷ የምታድግ ሰው ላይ መልፋት ማለት ትልቅ ኢንቨስትመንት ነው። ምክንያቱም ብዙ ነገር የሚቀይር ነው። በእሷ እድሜ ያሉ ልጆችን ብዙ ልታስተምር የምትችል ልጅ ነው የምታፈራው ማለት ነው። ሌላ እንደዚህ ያሉ ብዙ talent ያላቸው አሉ። ቅድም ቲጂ mention ስታደርገው ነበር። እንደዚህ አይነት ሰዎችን የማሳደግ የሆነ እቅድ አለ የታሰበ ሰፋ አድርገህ ያሰብከው?
እንዲያውም ባለፈው ከኢትዮጵያ ከመውጣቴ በፊት አንድ የማውቀው ሰው እንደዚህ አይነት idea መጣልኝ እና ቴዲ ብዙ በመነጽር ያልታዩ ብዙ ልጆች አሉ፣ እንደ ሀና ልጆች ስላሉ እነዛን ልጆች እንዴት ነው ምን ማድረግ ቢቻለው እንደ show ነገር ተፈጥሮ ማለት ልክ እንደ X Factor አይነት ነገር በእንደዛ አይነት way not እኔ ሀናን አሁን ከሌሎች ልዩ ያደረጋት እኔ ራሴ ሰርቼላት ነው የምትመጣው። Even ዳኛ እንትን ላይ ቁጭ ብዬ background እየሰራሁላት ሰርታለች። ስለዚህ she's professional ነው። ሰው የሚሰማት ሁሉ እንትን ያለበት ምክንያት ይሄ ነው። ልክ እንደዛ አይነት format አስገብተህ በ15 ቀን አሰልጥናቸው አውጥተህ ብታዘፍናቸው ሰው ምን ምን አይነት አቀባበል እንደሚኖረው ታውቃለህ። Already pro ሆነው ነው የሚወጡት እነዚህ ልጆች። Already talent ኣቸውን accept አድርገህ ባላቸው talent ላይ ነው accumulate የምታደርገው። ስለዚህ ውጭም ሲሰማ ሰው የሚሰማውም አሪፍ ይሆናል። እንደ ድሮ አይነት ይሄ ዝም ብሎ ቁጭ ብሎ እንትን የሚያደርጉበት መንገድ አይኖርም ማለት ነው። ቢዝነስን መስራት የሚፈልግ ሰው ከዛው ይዞ መሄድ ይችላል። እና እንደዚህ አይነቱን ነገር ለማድረግ ብዙ ሰዎች ጋር ከኔ ጋር መተን ያወሩ ሰዎች አሉ። እንደዚህ አይነት ነገር ለማድረግ በጣም ቀላል ነው። ግን ምንድነው ያው it needs የግድ backup ያስፈልገዋል። ያው ቅድም እንዳወራነው ማለት backup ሁል ጊዜ ለአንድ ነገር of course ብዙ ጊዜ ወደኋላ አድርገን መጀመሪያ የምናስበው ዋናው ነገር ገንዘብ ነው።
ከገንዘብ ጋር የተያያዘ ነው።
ገንዘብ is something አንድ የምትፈልገውን ያለ limit የሚያሰራህ ነገር ገንዘብ ነው። ስለዚህ ገንዘብ is very important። ያ ካለ ኢትዮጵያ ውስጥ X Factor መፍጠር ይቻላል እና ብዙ talent ኦችን ማውጣት ይቻላል ማለት ነው።
ከዛስ ባሻገር አሁን ሀናን ይዘህ የተለያዩ ዓለም አቀፍ የሆኑ ውድድሮች ከአፍሪካም ጀምሮ ማለት ነው የተለያዩ ዓለም አቀፍ ውድድሮች ላይ የማሳተፉ ሀሳብ አለ?
አሁን ሀና ባለችበት stage ሀና በአሁኑ ሰዓት ብዙ ሰው grand እንዲያውም እኔ እናንተ ጋር ለዚህ ነው አሁን grand piano ቢኖር ኖሮ እዚሁ ጋር በ grand piano ብቻ አንድ performance ታዩ ነበር ማለት ነው። አሁን የእሷ ability በ grand piano a cappella ብቻዋን with band በፈለከው አይነት symphony size ማለት ነው። It could be 100 ሰው፣ 50 ሰው፣ 20 ሰው፣ group፣ band፣ trio፣ quartet በፈለከው አይነት ነገር መስራት ትችላለህ። እና show ውን ብታዩ ኖሮ you could have said something። ማወቅ ማየት አለበት ሰው ምን አይነት ስራ እንደሚሰራ ማለት ነው። እና ስለዚህ አሁን ራሷ የትም ቦታ ሄዳ ራሷን present ማድረግ እንችላለን ማለት ነው። በዚህ
ይቻላል። አዎ። ስለዚህ ሀሳቡ አለህ ማለት ነው።
እንደ of course እሱማ መኖር አለበት።
ወደ ቅድም ትንሽ ነካ ነካ አድርገው ነበር። አሁን በደንብ እናውራበት። እንዳልከው እኛንም እዚህ ሁነን በየጊዜው የሚወጡ በፊት ዘፈኖች በቃ በየጊዜው የሚወጡ ዘፈኖች የሙዚቃ ኢንዱስትሪያችን እያሳደገው ነው ወይስ እያወረደው የሚለው ነገር ግራ አጋብቶ እና ያለ ነው እና ከብዙ ድምፃውያኖች ጋር እናወራለን በዚህ ጉዳይ ላይ። ግን አንተ ባለሙያ ነህ፣ አስተማሪም ነህ። የሙዚቃ እንደ አስተማሪ ነው እኔ አንተን የምቆጥርህ።
እንደ ሰው ነኝ።
ነህ። አዎ፣ ማለት ትምህርት ቤት ገብተህ ታስተምራለህ።
ስቀልሽ ነው።
ትምህርት ቤት ገብተህ ታስተምራለህ ቴዲ? ትምህርት ቤት ታስተምራለህ እንዴ?
Well እንደዛ አላደረኩም እስካሁን ድረስ።
አላደረግም። Okay።
ግን ያው አስተምሬያለሁ እዚህ።
Of course. እና እንደው
ማስተማር
አንድ ዜጋ
ለአንተ እንዴት ነው የሚታየህ? አዎ።
አዎ፣ እሺ።
ለአንተ ምንድን ነው የሚታየህ? እስኪ ኢትዮጵያ የሙዚቃ ኢንዱስትሪ?
መታየት ማለት ሁሉ ነገር እንደ ቅርንጫፍ ነው፣ እንደ ግንድ ነው። ሲያድግ አስተዳደጉ በትክክለኛ መንገድ ከሆነ እንደዚህ ቀጥ ብሎ ያድጋል። አለበለዛ ግን ነገሮቹ እንደ spread ካደረጉ ብዙ የሚከተሉ ከስር ያሉት ናቸው፣ follower ኦች ናቸው። አቅጣጫቸውን እንግዲህ እያጡ የሚመጡት ማለት ነው። አሁን ሙዚቃ ማለት ከምትሰሚው ነገር አይደለም። ይህ እናንተ የምትሰሙት ነገር በሙሉ የተሰሩት ከ scratch ነው። ምንም ነገር ሳትሰሚ ነው እነዛ ነገሮች የሚመጡት። እኔ በዛ አይነት መንገድ ስላደግኩና በእንደዛ አይነት ስለኖርኩኝ እኔ አሁን እስከ ድረስ still ቁጭ ብዬ እኔ ከ scratch ነው የምሰራው ሙዚቃ እንጂ ከምሰማው ነገር አይደለም። የአሁኑ style ከምትሰሚው ነገር ነው። ከ environment ምንድን ነው የሚመስለው፣ ምንድን ነው ያለው እና ከዚህም ከዛም ከዚህም መውሰድ ማለት ነው። Which is እንትን የሚያደርግ ማለት ነው። እና ቀላል ነገር አይደለም።
ፈጠራን እያጠፋው ይሄዳል።
እና ፈጠራው ምንድነው የሚያደርገው? አንደኛ ነገር drag ማድረግ ትጀምሪያለሽ፣ lesser ማሰብ ትጀምሪያለሽ፣ creation ሽ እየኮሰሰ ይመጣል። Then የምታገኚው ነገር ያው ከምትሰሚው ነገር ከሆነ monotonous ይሆናል። ከምትሰሚው ነገር ጋር አንድ አይነት ስለሚሆን ብዙ ዘፈኖች ለ4 ቀን አይደለም ለ3 ደቂቃ ሰሚያቸው መጀመሪያ ሰሚና wow፣ 2 ቀን ግን አትደግሚው።
ይሰለቻሉ በጣም። እውነት ነው።
እንዴ እኛ አንድ ዘፈን እኮ ማለት እንደው የማውቃቸውን እንኳን የዘፈኖች የድሮዎቹን እንኳን አንዳንዴ 100 ዓመትም ልትሰሚያቸው ትችላለሽ ማለት ነው። በሙሉ የተሰሩትን especially ከኛም ጀምሮ የተሰሩት ዘፈኖች በሙሉ ብትሰሟቸው ልታወጣቸው አትችልም። 50 ጊዜ ልትሰማው ትችላለህ። በአሁኑ ሰዓት ምንድን ነው ያንን ነገር ለማግኘት originality ወይ ደግሞ creation ኑ ምን ያህል depth አለው ወይ ደግሞ ምንድን ነው substance ውስጡ ያለው ነገሮች ኬት ነው የሚመነጩት? ሰው አንድ አዲስ ነገር ሲሰማ ልቡም አይምሮውም ሁሉ ነገሩ እዛ ውስጥ ይገባል እና adapt ያደርገዋል፣ የራሱ ያደርገዋል። That's why እኮ ዘፈን ማለት ብዙ ነገር የሚቀይር ነገር ነው አይደለም እንዴ?
እውነት።
የራሱ state of mind ን ራሱ ይቀይረዋል። ከምንም ነገር እያስታወስከው ምን እያረከው የምትሄድ ነገር ነው። እና ስለዚህ አሁን ይህ ዝም ብሎ ወዲያው ወዲያው ተላፍላፍ የተደረጉ የሚሰሩት ነገሮች አንደኛ pollution ናቸው። ምንም ነገር አይጠቅሙም። ይሰማሉ፣ ይጠፋሉ፣ ይሰማሉ፣ ይጠፋሉ፣ ይሰማሉ፣ ይጠፋሉ። ማንም ያንን generation ኣችን ያን መማር የለበትም። Generation ኣችን ቁጭ ብሎ ሰርቶ ለፍቶ አዲስ ነገር create ም ለማድረግ ነው መሞከር ያለበት እንጂ ይቺ ዝም ብሎ በሚሰማት ዘፈን የሚሄድ ከሆነ mind ኣችን ነው ምንም ነገር የሚሰራልን፣ የምናዘውን ነው የሚሰራው mind። ቀላል መንገድ ከለመደ mind ልትመልሺው አትችይም። ስለዚህ creation ኑ እየኮሰሰ መጥቶ ሌላውም generation ያንን ከተከተለ ምንም አዲስ ነገር አይኖርም ማለት ነው። እና የምትሰሚው ነገር ልክ ቅድም እንዳለው ይሄ ነገር ከዚህ ጋር ይሄ ነገር እንደዛ የሚባል ነገር አዲስ ነገር አዲስ ነገር ነው መሆን ያለበት። እና ስለዚህ ይሄ ራሱን የቻለ በጣም ትልቅ እንደዚህ discussion panel ያስፈልገዋል።
ከዛም ባሻገር በተለይ ከእናንተ ከአንጋፋዎቹ ኃላፊነት በደንብ የሚጣልባችሁ እናንተ ናችሁ፣ ይሄንን ነገር የማስቀየርም ችሎታውም ያላችሁ ብለን የምንገምተው። ለማንኛውም ከጥቂት ቆይታ በኋላ ተመልሰን ማጠቃለያ እናደርጋለን። አብራችሁ ቆዩ። እሺ ተመልካቾቻችን፣ ዛሬ ቆይታችንን እንደወደዳችሁ ተስፋ እናደርጋለን። ወደ መጨረሻ ቆይታችን ተመልሰናል። መቼም ወዳችሁታል ጨዋታችንን አይደል ቴዲ?
አዎ በጣም።
በጣም በጣም።
አዎ፣ ሀኒዬ ደግሞ በመሀል በመሀል እያደመቀችልን ነው በዘፈኗ። እስኪ ካቆምንበት እንመለስና ቅድም ያለው ኢንዱስትሪው ላይ ተጽዕኖ መፍጠር የምትችሉት እናንተ ናችሁ። ብዙ ወጣት ባለሙያዎች በየጊዜው ይፈጠራሉ እና ነገ እኛንም ሊተኩ ይችላሉ ብላችሁ የምታስቡት አይነት ሙዚቀኛም እየተፈጠረ ነው እና እንደው አንተ ምን ትላለህ በዚህ ጉዳይ ላይ?
እኔ እውነት ለመናገር አሁን ብዙዎቹ በ social media ላይ በቃ የሚጽፉት ነገሮች በጣም ምልሽ ልብ የሚነካ ነገሮች ናቸው። ግን ሁሉንም ማስደሰት ስለማይቻል ሁልጊዜ እኔ የማስበው ምንድን ነው፣ ጊዜው ተመቻችቶ የሆነ ፓነል ተፈጥሮ እኛ እርስ በርሳችን ሁሉ ተገናኝተን ቁጭ ብለን ስለዛ ጉዳዮች discuss ተደርጎ እነሱ ጥያቄ ጠይቀው መልስ የሚያገኙበት እና at the same time ደግሞ መማርም የፈለጉት ነገር ካለ share የምናደርግበት አይነት ወርክሾፕ ቢፈጠር በጣም ነው ደስ የሚለኝ። እንደዚህ አይነት ነገሮች ነው እኔ የማድረግ because ሁሉ የሚነግረኝ ቴዲ ግድ የለም ግድ የለም። አሁን አለኝ እኔ ወደ 60,000 አንድ ቦታ አለኝ ሰዎች ለምሳሌ የሚገቡበት የሚወጡበት እና እዛ ውስጥ ብዙዎቹ የሚሉት በቃ እንደዚህ ነገር አለ ስማልን እስቲ። አሁን የስቱ ውስጥ mail መግባት እኔ አልችልም፣ የ assistance ያስፈልገዋል። እና እንዳልኩሽ ግን የሆነ ፓነል መፈጠር አለበት። Even TV ላይ ሙዚቃ ከ scratch ተነስቶ እንዴት እንደሚሰራ፣ እንዴት እንደሚደረግ፣ ምን አይነት ነገሮች በቃ the whole thing ቁጭ ብለሽ ፊት ለፊት discussion በቴሌፎን ያወራሽ የምትሰሪበት ነገር ከተፈጠረ I'm sure ብዙ ብዙ አይነት talent ኦች discover አድርገን እነዛን inject አድርገን እና I think escalate አድርገው እነሱ እንደገና society ውን የሚረዱበት መልክ እንደሚፈጠር በጣም እርግጠኛ ነኝ በዚህ።
በግልህ አንተ የምታደርገው አለ?
እኔ አሁን ይህንን ነገር ለመጀመርም ራሱ፣ of course ይህን ነገር ለመጀመር ራሱ time በጣም important ነገር ነው። እዚህ ነገር ውስጥ ደግሞ ዝም ብለሽ ለከፍ አድርጎ መተው ሳይሆን የግድ ይህን ነገር ካስጀመርሽ ማሳደግ አለብሽ፣ ትንሽ ከፍ ማድረግ አለብሽ። ከዛ ወዲህ ራሱ እንዲችል ለማድረግ እኔ advance class ኦች እኔ ኮሌጅ ውስጥም የተማርኩት ነው። አንድን ነገር እንዴት አድርገሽ ቶሎ ማስያዝ እንደሚቻል። እኔ አሁን እንደሱ አይነት እንትኖች በጣም specialize አደርጋለሁ። ምንድነው፣ አንድን ሰው 15 ቀን አይፈጅብኝም አንድ ነገር ለማሳየት ማለት ነው፣ ቶሎ እንዲገባው። እንደዛ አይነት ግን still talent ያላቸው፣ ኒውክለር ያላቸው፣ ጭንቅላታቸው በደንብ ready የሆነ ሰዎች ነው እኔ የምፈልገው እንጂ አሁን ከ scratch ትንሽ ይቸግራል ለማስተማር፣ time ኡም ራሱ ነው ይገባቸዋል። እና I'm sure ይሄን ነገር የሁል ጊዜ dream ኤም ነው። እኔም ገብቼም እዛም ብዙ ነገሮች ውስጥ hook up ሆኜ ነው እንጂ ነገሮች እንትን ያላረኳቸው። በየትምህርት ቤቱ ይጠይቁኛል። ሙዚቃ ትምህርት ቤትም ሁልጊዜ አስበዋለሁ ሄጄ እንትን ለማድረግ። እና because እንዳትረሺ ብዙ ጊዜ ተማሪው አስተማሪው ነው እኮ የሚሆነው። ለምንድን ነው የማያወጣው? ለምንድን ነው እዚህ እንዲህ ሰው complain ሲያደርግ ሰማ ነው። ተማሪው ምን ያርግ? ተማሪው የሚማረው ነው ይዘው የሚወጣው። ግን በተማረው ላይ ምንድን ነው ማሳደግ የሚችለው ወይ ምን ሊያደርግ ነው የሚችለው? ያን አይነት ምን አይነት ability ተሰጥቶታል? ምን አይነት capacity አለው? ወይስ ምን accumulate ያደረገው ሲባል ያ ነው ወደ ሁለተኛው part ይዞት የሚሄደው። እና ስለዚህ ወጥቶም he will never be productive አይሆንም። የተወሰነ ነገር ነው የት ተመልሶ ይመጣል፣ የሰው ዘፈን ላይ ይመጣል። No፣ የራሱን ነገር ነው አንድ ሰው መፍጠር ያለበት መጀመሪያ። ያንን ነው mindset መፈጠር ያለበት ኢትዮጵያ ውስጥ፣ በዚህ ሁሉ vibrant በሆነ society ውስጥ this is very important።
ቴዲ፣ መጨረሻ አንተ የምትሰራቸው ስራዎች የሚመረጡ አይደሉም። ከድሮዎች ሁሉም ልዩ ናቸው። መጨረሻ ላይ የሰራው ስራ የማን ነው? እንዲሁም ደግሞ ሌላ ነገር ልጠይቅ የምፈልገው ከአዲሶቹ መጥተው እንግዲህ ወይ አንተ ችሎታቸውን አይተህ no አንተ ለአንተ አልሰራም ያልከው ሰው አለ? ምክንያቱም እዚህ ሀገር ላይ ታውቃለህ፣ እዚህ ቆይተሃል፣ ሰው ይናገራል የውስጡን የማይፈልገውን ነገር no ነው የሚለው እና ወይስ አንተ ትንሽ ይሉኝታ አለ? አዲስ
በሙዚቃ ይሉኝታ
የለኝም። ጥሩ ነው።
ምን መሰለህ አዎ፣
የመለስከውም ካለ።
ከሌ እንዲለናል የፈለግ
አይ ነው ስም አትናገርም ግን
የግድ ትላለህ የምትለው ምክንያት ምንድን ነው? በመጥፎ ነገር ሳይሆን በኋላም understand አድርገው ራሳቸው ይመለሳሉ። ምንድን ነው በቃ አንዳንድ ሰው ብዙ direction ኑን ሳያውቀው የሆነ መስሎት አንድ ነገር ውስጥ ሲዋዥቅ direction ግን ካልተሰጠው፣ እኛ ይሉኝታ አለው ኢትዮጵያዊ ሁል ጊዜ no no አንቺ ጥሩ ነሽ፣ በጣም አሪፍ ነሽ ምናምን እየተባለ ሰውየው አሪፍ የሆነ ይመስለዋል። Which is wrong። ያን ሰውዬ ሌላ direction ውስጥ ከተሽ frustrate አድርገው እንዲያውም suicide ኡም ሊያደርግ ይችላል። ከመጀመሪያው እኔ አሁን ለምሳሌ ትዝ ይለኛል፣ ስሙንም ድረስ እኔ እንጃ ትዝ አይለኝ፣ ሚስተር ሄንሪዝ እያለሁ ቴዲ bass ሞክራለሁ እና ይዤ መጥቼ አንድ ቀን jam ላድርግ ሲለኝ no problem ብዬ bass ኡን ይዞ ይጠብቀኛል። እዛ ጋር ልግባ ስል አግባ አልኩት። Already ጀምሬያለሁ። ዝም ብለህ በ D ላይ የሆነ line ትይዛለህ እና ግድ የለም ግባ ብዬ ስጫወት key ውን ይፈልጋል እሱ። D እኮ እዛ ጋ ነው እለዋለሁ ስለው ቀስ አድርግ አቆምኩኝ። ውረድ አልኩት። አሁን no ቴዲ እኮ ውረድ አልኩት። አሁንም መውረድ አለብህ ይዘህ ሂድ bass ህን ብዬ ወጣ ልጁና ከስንት ዓመት በኋላ ኢንጂነር ሆኖ IT successful ሆኖ ቴዲ አንተ direction ባትሰጥ ኖሮ ዝም ብዬ ዋትቼ ነበር የምቀረውና እኔን አሁን በጣም ነው የሚወደኝ ልጅ። እና እንደዚህ የምታደርጊው ነገር አለ። እውነቴን ነው የምነግርሽ። እና ብዙ ሰው ግን በይሉኝታ ተበላሽቶ በሙዚቃ በጣም frustrate ያደርጋል። ቀላል አይደለም። Up to date ሆነሽ ካልተጫወትሽ ምንድን ነው? አሁን አንድ ሰሞን የ floppy የመጣው ሰሞን በስመ አብ፣ which is wrong, wrong። ምንም እኮ ምንም ነገር አትማርም። ያ የተጫወተ አንተ ዝም ብለህ አይሆንም እንደሱ ያለ ለማንም musician የማይጠቅም ነገር ነው።
ዝም ብለህ
ይህ ለ studio work ለአንዳንድ ነገር ነው እንጂ live ነው perform ማድረግ ያለበት ሰው። እና ስለዚህ በኢትዮጵያ mind የኢትዮጵያ mind በጣም ከባድ ነው ለሁሉ ነገር። ቶሎ የሚማር mind ነው፣ create የሚያደርግ ነው፣ dynamic ነው። ያንን mind ዝም ብሎ ሲባክን ማየት በጣም ከባድ ነው። እና ስለዚህ ማንም ሰው ሲደናገር direction ማስያዝ፣ በዚህ ሂድ፣ በዚህ ሂድ፣ በዚህ ይሉኝታ አይሰራም።
ጥሩ መለመድ ያለበት
ግን ከኛ ባህል ጋር እሱን ነገር ትንሽ ችግር ይፈጥራል አይደል?
በግልጽ መናገር፣ ስሜትን በነፃነት መናገር።
ባህል እያለን ግን ተጎዳ ብዙ ሰው። ይሉኝታ እኮ በጣም የኛን የገደለው ነገር ነው። አንድ ሰው ያልሆነውን ሆነ ተብሎ የኖረበት እኮ ነው፣ አይደለም? አዎ።
ምክንያቱም ከዚህ ከመድረክ ሁላ የሚያስወርዱበት አይነት ሁኔታ
ሁኔታዎች ይኖራሉ። እንደውም ቅድም አንተም ብለህ ነበረ፣ ኢትዮጵያን አይዶል ላይ ልክ እንደ ሳይመን እንደሆን ነው ያመጡኝ የነበረው፣ ግን ከመጣሁ በኋላ እንደዛ መሆን አልቻልኩም አልከኝ።
Andrew, what do you think I'm going to say to you?
No.
Correct. Goodbye.
እንደው ብትሆን ኑሮ እንኳን፣ አልሆንክም። Of course አንተ ራስህ ምክንያት አለ ያልሆንክበት፣ ግን ብትሆን ኑሮ እንደው ህብረተሰቡን understand ያደርገኛል ብለህ ትገምታለህ?
No፣ እንዲያውም መጥፎ በቃ ቢወደኝ ሰው ሊጠላኛል።
አይሆንም አይደል? መጥፎ ሰው ነው ተብሎ ነው።
ለምን ነው የሚጠላኝ? ምንድነው? Because አንድን ምንም አይነት እንዳልኩሽ direction ያልያዘ፣ ምንም music appreciation ወይ በትምህርት ቤት ውስጥ ያልተማረ፣ ቁጭ ተብሎ ምንም ነገር ያልተረዳን ሰው ልክ አውቆ እንደመጣ judge ስታደርጊው morally ም wrong ነው። Plus ደግሞ ከኛ society ጋር ይሄ ዝም ብሎ እንዲህ ነው እንዲህ ነው እየተባለ ተድበስብሶ አልፎ አልፎ አሁን ጠንክሮ ባህላችን ነው አልሽኝ አንቺ። እኔ ግን ባህሌ አይደለም፣ አልወደውም በፍጹም። ይሉኝታ ዋሽተሽ ሰው ታስታርቂያለሽ፣ at least እንዲታረቁ። ግን እውቀት ላይ ይሉኝታ መኖር የለበትም።
ጥሩ ነው። አይ እኔም እቀበልሃለሁ።
ምክንያቱም እዚህ ሀገርም እኮ ከመድረክ አስወርዷቸው ምን አሏቸው ይባል፣ ሳይመንም የሚናገረው ነገር ቢናገር መጀመሪያ በደንብ አሳይቷቸው፣ በደንብ ገርቷቸው፣ አስተማሪው ላይ ተመድቦላቸው ከዛ በኋላ ወጥቶ ሲሰሩ የማይሆን ከሆነ ነው የሚነግሯቸው።
አሁን አየህ፣ የሳይመን ጉዳይ ማንም ሰው understand የማያደርገው እንደ idol አይደለም። ዝም ብለሽ አይተሽ አይደለም የምታስወርጂው።
አይደለም።
እነዚህ ሰዎች የቅድሙ የምነጋገራቸው ነገሮች show የተፈጠረው አስተምረሽው ready አድርገሽው ነው የሚመጣው።
በደንብ
የሚመጣው እንጂ እኛ ጋር randomly አይደለም የሚገባው።
ዝም ብላ
ስለዚህ የእነ ሳይመን show ያንን አድርገልሽ ካልሰራሽ እንዲያው ሙዚቃውን አስቆመሽ ውጣ ብለሽ ነው direction።
ከዛ ውጭ ቅድም አልመለስክልኝ የመጨረሻ ላይ የሰራው ስራ የማን እንደሆነ።
መጨረሻ የሚኪ ሚካኤል በላይነን ትመጪ እንደሆን መጨረሻ
የሚካኤል በላይ።
Best አለው በጣም።
እቺ ትመጪ እንደሆን single ዋ እኔ የሰራኋት Single ዋ ናት።
አዎ፣ single ዋ ነው። ተመልካቾችም ያስታውሱታል። ከኢትዮጵያን አይዶል ላይ በበጎ ፈቃደኝነት ሰራ ነበር።
ገመና ላይ።
ገበናን ደግሞ የመጀመሪያው ገበና ቁጥር 1 እንግዲህ የመጀመሪያው በኢትዮጵያ የድራማ ታሪክ እሱ ነው የመጀመሪያው እና እዛ ላይ soundtrack ኡ ሙሉ ለሙሉ ከመጀመሪያው እስከ መጨረሻው የሰራው አንተ ነህ።
የመጀመሪያው አንድ መጨረሻው አዎ።
እና እንደዚህ እንደዚህ ከምትሰራቸው ጎን ለጎን በጣም ብዙ ሙዚቃዎችን ታቀናብራለህ፣ የብዙ ድምፃውያኖችን። ኑሮን already ኢትዮጵያ አድርገሃል ሙሉ ለሙሉ እና አሁን በቅርብ ርቀት የምታስበው ነገር አለ?
በቅርብ ርቀት ብቻ ሳይሆን ብዙ ነገሮች አሉ እቅድ ውስጥ ያሉ። እነዛ እቅዶች እንግዲህ ያው ጊዜው ሁኔታው ሲመቻች፣ ሙዚቃ ዝም ብለሽ በፈለግሽው ጊዜ የሚወጣ ነገር አይደለም። አብሮ ከሁሉ ነገር ጋር የሚቀናጅ ነገር ነው። ስለዚህ at the right time፣ በትክክለኛው time ሁሉ ነገር ይወጣል ማለት ነው እና ብዙ ነገሮች አሉ የሚሰሩ። የሀናም ራሱ አሁን እንዳልሽው ቅድም ክሊፖ አሁን አዲስ ክሊፖች modern የሆኑ በዚህ እድሜዋ ሁሉን ነገር
17 18።
18 ሞላ።
አልፈናል።
የሚሰሩ ነገሮችን በእንደዛ አይነት እቅድ ውስጥ አለ እና ያ ተሰርቶ for እንዴት ነው she has to be runner በቃ እና she has to ብዙ ነገሮች ውስጥ መግባት አለባት ማለት ነው። በዛም
እንግዲህ እሷ ብቻ ሳትሆን ቤተሰቦቿም ሳይሆን የኢትዮጵያ ሕዝብ እንግዲህ አደራውን ላንተ ሰጥተዋል። በዓለም ደረጃ ኢትዮጵያ እንድታስጠራ አይደል?
በነገራችን ላይ እያሳደግካት ነው።
በሚገባ።
አይደል?
የማይካድ
አብረው ነው የሚኖሩት። እሱ ነው የሚያሳድጋት።
ይሄን ለኔም አላውቅም። Thank you.
እያሳደግካት ነው በሙያው ብቻ ሳይሆን በአባት ማለት ነው እያለችኝ ነበር። በቃ ለካ አባቴ ማለት ነው እያለች ነበር ቅድም ከ interview ም በፊት።
ብዙ ዓመት ነው።
ልጆቹም ወንድሞቼ ናቸው።
አዎ። አንድ ግን ሳልጠይቅህም ሳንጨርስ አንድ የምጠይቀው ጥያቄ፣ ቅድም እንግዲህ ድሮ ስትነግረኝ አሜሪካን ሀገር ስትመጣ ከወንድሞች ጋር ነበረ። መኮንን family ምንድን ነበር የሚባለው ባንዱ?
The መኮንንስ።
መኮንንስ ተብሎ ነበር። እንግዲህ ደረጀ መኮንን፣
ደረጀ መኮንን፣ አብይ መኮንን፣ ቴዎድሮስ መኮንን።
አንተ ቴዎድሮስ መኮንን፣ ሶስታችሁ ነበር የምትሰሩት። አሁን እነሱ የት ላይ ናቸው ያሉት?
አዎ፣ አሁን ታናሼ ደረጀ ከዚህ ዓለም በሞት ተለይቶናል። በጣም sad ነው። ታላቁ ደግሞ የሱ ካፕቴን አብይ ነው። እሱ ዳላስ ነው።
ዳላስ ነው ያለው።
በቅርብ እናንተ ጋር interview ነበረው።
እዛ ላይ ነው። በቃ ሁለቱ ነበሩ ከኔ ጋር አብረን መኮንንስ ብለን። ምን እንደነገርኳችሁ በስቱዲዮ ብቻ ሳይሆን በማይክሮፎን እንኳን ተቀድቶ እስከ ዛሬ ድረስ የሚደመጥ ሙዚቃ።
እንዴ በጣም።
ጥላይ ገብሬ ከኛ ጋር አብሮ የነበረው ጥላይ ገብሬ ነበር በሳክስፎን እና ብዙ ቆንጆ ነገሮች ከዚህ የሚሄዱት በዛን ጊዜ ነበር።
አሁን አብይ ትቷል ማለት ነው ሙዚቃው ሙሉ ለሙሉ?
አብይማ ያው ስራው professionally አውሮፕላን ውስጥና ሌላ ደግሞ ኢንዱስትሪ ውስጥ ይሰራል። ግን ያው ፒያኖ እኛ ቤት ውስጥ እኮ ታላቄም አለ ካፕቴን ሳሙኤል የሚባል፣ እሱ ደግሞ አሁን ለካታር
እንዳለ ቤተሰቡ ሙዚቃ ጋር የተቆራኘ ነው አይደል?
ሁሉም ፒያኖ መጫወት ይችላሉ። Professionally ግን የምንጫወተውና እንትን የምንለው ተጽዕኖ የፈጠርነው እኔና ደረጀ መኮንን ብዙ ነገሮች የሰራን ማለት ነው።
አዎ okay። ከልጆችም የሚሞክራለህ?
ከልጆቹ አሁን ማክ ማክ
አስተላልፈሃል።
ማክ ይዘፍናል።
መኮንን።
Okay። ስንት አመቱ ነው?
4 አመቱ ነው።
መኮንን፣ ቴዎድሮስ መኮንን በአባቴ ነው የሰየምኩት እና music እንትኑ በጣም ጉደኛ ነው። እሱ ቁጭ ብሎ ያው
እኔ ነኝ ብዙ ጊዜ እሱን ደግሞ እኔ ነኝ የማሳድገው።
ከሀንዬ ቀጥለው ሞዴሉ። Okay።
ናታን ደግሞ አለ፣ ናትናኤል፣ ናቲ።
የእሱ ታናሽ ነው? ታናሽ ነው እሱ?
ናቲ አሁን ምን እንደሚያደርግ አላውቅም። አሁን ራሱ ከተለየሁት እንኳን አሁን ስንት ጊዜ ነው? እንዴ 7 ወር እኮ ሞልቶኛል። እና በስልክ ብቻ አዎ፣ እንዴ እዛ ናቸው እና አሁን የግድ መገናኘት
አሁን ሲያዩም በቲቪ አና ዳይ ዳይ ይላል። Hi papa for sure ያያል።
አይ አሪፍ ነው፣ በጣም ደስ ይላል። እንግዲህ ሀንዬ ደግሞ ኃላፊነቷን ትወጣለች ማለት ነው እነሱ ላይ። ቅድም ምስጋና ጀምረሽ ነበረ። I know ከቴዲ በጣም ትልቁን የአንበሳውን ድርሻ የሚይዘው ባንቺ ህይወት ውስጥ ቴዲ ነው አውቃለሁ። ግን ከዛም ውጪ ከቤተሰብ ጀምሮ ህዝቡ በጣም ነው ሰው የሚወድሽ። I know everywhere ሀንዬ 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 ነው የሚሏት በየሄደችበት እና ማመስገን ጥሩ ነው፣ ተገቢ ነው ብዬ አስባለሁ። እና ምስጋና ካለሽ ቴዲዬ የሚመሰገን ነው።
እሺ።
እያስታወሰ
እሱ ተመስጋኝ ነው ብዬ ነው።
አልጨርስም። ከቴዲ በኋላ ወዳይ እናቴን አመሰግናታለሁ። Support ስላደረገችኝ፣ especially አዲስ አበባ አልነበረም የምንኖረው፣ እኔ ከሀረር ነው የመጣሁት እና ሀረር ውስጥ ሰው እየኖረ የ9 አመት ልጅ የሚያወራውን ነገር ዝም ብሎ ሰምቶ የእውነት ተረድቶ Ethiopian Idol ድረስ ሄዶ support እያደረገችኝ ሁሉንም round አብራኝ እየመጣች አዎ በጣም ነው የማመሰግነው።
አብራ እየመጣች።
በጣም ነው የምወድሽ። ወንድሜና አክስቶቼ thank you so much, my family ሁሉ እና ፌቨን thank you so much.
ምስጋናሽ ደርሷል ማለት ነው። በኋላ የረሳሁት
እና ትልቁ የኢትዮጵያ ሕዝብ thank you so much, thank you so much። አዎ ከህፃንነቴ ጀምሮ ነው like ኢትዮጵያ አዎ በአንድ ጊዜ ነው ትልቅ ያደረጉኝ በአንድ ጊዜ እና የእውነት ነው ደግሞ የሚወዱኝ።
እንዴ በጣም።
ሀኒዬ እንወድሻለን፣ ጎበዝ ሁኚ፣ አባትሽን እንዳታስከፊው።
ቴዲ።
እሺ አዎ እንደዛ ነው የሚሉኝ። እሺ ጠንካራ ሆናለሁ፣ ጎበዝ ሆናለሁ። እናንተም ደግሞ ሁሌ ከአጠገቤ ሁኑ፣ support አድርጉኝ። ኢትዮጵያንም represent አድርጎ በዓለም ደረጃ ለመታወቅ ህዝቡ ሲደግፍሽ ነው።
ትክክል።
መጀመሪያ አንድ ሰው መቆም የሚችለው ተጋግዘን አንድ ላይ ተዋደን ስንሰራ ነውና ሁላችንም አንድ ላይ ስንቆም ደግሞ ማለት ወደፊት happen የሚያደርገው ነገር ትልቅና ጥሩ ነው የሚሆነው።
ቴዲ ንግግርም ታስተምራታለህ።
አዎ አይ እኔም እኮ እንዴ እኔ እየዘረፍኩ
እንዴ! ለማንኛውም ሀኒ አሁን ትምህርትሽን እየተማርሽ ነው?
አሁን ትንሽ
በዚህ በአሜሪካው ጉዞ ምክንያት ግን ትቀጥያለሽ።
Of course.
ስለዚህ በትምህርትሽም ደግሞ ትልቅ ደረጃ ትደርሻለሽ። መታወቁ ዝናው ትምህርትሽን አያቆምሽም። Of course ቴዲም አይፈቅድም።
አዎ አይፈቅድም።
በጣም ነው ደስ
ቴዲም አንተ ጋር የቀረ ነገር ካለ እስቲ።
እኔ በእውነቱ ያው በሙዚቃችን ህዝብ በጣም እዚህ ላይ ወሳኝ ነው እና ግን ዋናው ደግሞ ለህዝቡ ደግሞ የሚሰጡትም ነገሮች በትክክለኛው መንገድ ካልሆኑ ማድነቁ ብቻ ጥሩ አይሆንም። ስለዚህ የህዝቡም support በትክክለኛው መንገድ እንዲሆን የሚሰሩት ነገሮች ታስበውበት ለህዝቡ መድረሱና ያው ታሪክ ውስጥ የሚገቡ ነገሮች ስለሆኑ በጥንቃቄ ቢሰሩ ካልሆነም ደግሞ አሳልፎ ሌላ ሞክሮ ጥሩ ነገር እስከሚሆን ጠብቆ መስራቱም ከ pollution ያድነናል። እና ስለዚህ ኢትዮጵያ ሕዝብ ዝም ብሎ ስለሚቀበል abuse መደረግ የለበትም። ስለዚህ
ይሄ ለሙዚቀኞች ነው መልዕክቱ።
ተጠንቅቀን አስበን ወጥነን ለህዝቡ የሚስማማው up to date የሆነ ነገር እንስጠው ነው የምለው።
ተገቢ መልእክት ነው። በጣም የምናመሰግነው። እግዚአብሔር ያክብርልን።
እኛም በጣም ነው የምናመሰግነው።
ስለመጣችሁ በጣም ደስ ያለን።
በዚህ አጋጣሚ ስለተገናኘንም ደስ ብሎኛል።
እኛም በጣም ደስ ብሎናል።
Thank you.
እሺ እንግዲህ ተመልካቾቻችን መቼም የዛሬው ፕሮግራማችን እንደወደዳችሁ ተስፋ እናደርጋለን።
በጣም ልዩ ነበረ። እንግዲህ ወጣ ብለን ያው ነፋስ እያንገላታን እናንተም አብራችሁ መቼም ተንገላተዋል ብዬ አልተንገላት እኛ እንንገላታላቸው እያልሽ ነው።
ተንገላተንላቸዋል ዛሬ።
እንግዲህ ይሄን ይመስላል የዛሬ ቆይታችን። ቃል በገባነው መሰረት እኔና ቲጂ እንግዲህ በጋውም እየመጣ ስለሆነ ወጣ እያለን እናሳያችኋለን። ቃል የገባንበትን ቦታ አሜሪካ እናስጎበኛችኋለን። እስከዛው ድረስ የቀረን ሰላምታ ነው ቲጂ አይደለ?
ስንብት ነው የቀረን፣ ስንብት ነው፣ ሰላምታ አይደለም።
አይ ሰላምታ፣ ቻው ሰላም።
ለማንኛውም የሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እንጠብቃቸዋለን። አብራችሁ ስለቆያችሁ እናመሰግናለን።
እንወዳችኋለን። ሰላም ሁኑልን።
ደህና ሁኑልን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።